ሰላም ጤና ይስጥልን ውድ የተከዘ ዴይሊ ኒውስ ተከታታዮች፣ ወቅታዊና አዳዲስ መረጃዎችን ለመከታተል subscribe፣ like ና share በማድረግ ስለምትከታተሉን እጅግ እናመሰግናለን።
ወይዘሮ አዜብ መስፍን ወደ መቀለ ሊሄዱ መሆናቸው ተገለጸ። የቀድሞዋ ቀዳማዊት እመቤት ወይዘሮ አዜብ መስፍን በትግራይ ያለውን አለመግባባት ለመፍታትና ለወልቃይት ጉዳይም በትግራይ ፕሬዝዳንት ጥሪ ተደርጎላቸዋል። በሌላ መረጃ ከመቀለ ለጠቅላይ ሚኒስትሩ ህዝባዊ ጥሪ ቀረበ። ፕሬዝዳንት ኢሳያስ አፈወርቂ ስለ ህዳሴው ግድብ ያወጡት ሚስጥር ድጋሚ አነጋጋሪ ሆኗል። በሌላ መረጃ የአብይ አህመድ የህዳሴው ግድብ የ legacy ቅሚያ ከብዙዎች ተቃውሞ የቀረበበት ሲሆን፣ የዳንኤል ክብረት የህዳሴው ግድብ ስም ቅየራ ደግሞ የትግራይን መሪዎችን፣ legacy ዎችን፣ የሰው ልጅ አእምሮ የመፋቅ እርምጃ ጅማሮ መሆኑን ታውቋል። በሌላ መረጃ የአገው የክልልነት ጥያቄ በመጨረሻ ምዕራፍ ላይ መሆኑን ተረጋግጧል።
በሚሊዮኖች የሚቆጠሩ ዜጎች በገንዘባቸው፣ በንብረታቸው፣ በእውቀታቸው የሚገነቡት፣ የእያንዳንዱ ኢትዮጵያዊ የላብ ፌርማ ያረፈበት ግድብ በመሆኑ የህዳሴ ጉዟችን መሐንዲሶች እኛው፣ ግንበኞችና ሰራተኞች እኛው፣ የፋይናንስ ምንጮችና አስተባባሪዎች እኛው፣ በአጠቃላይ የህዳሴ ጉዟችን ባለቤቶች እኛው መሆናችንን የሚያሳይ የባለቤትነት ማረጋገጫ ካርታችን ነው።
እነዚህና ሌሎች መረጃዎች እነሆ። በቅድሚያ የአገው የክልልነት ጥያቄ በመጨረሻ ምዕራፍ ላይ መሆኑን ተረጋገጠ። የአገው የክልልነት ጥያቄ የተጀመረው በ1983 ዓ.ም ነው። ይህንን ተከትሎ ዛሬ ላይ ዳግም ጥያቄውን በማስቀጠል የህዝብ ፊርማ በማሰባሰብ ለፌዴሬሽን ምክር ቤት ከ80 ሺህ በላይ ፊርማ የአገው የክልልነት ጥያቄ አስተባባሪ ኮሚቴ አስገብቷል። ህዝቡ ጥያቄው በሰላማዊ መንገድ እንዲመለስ ፍላጎት ስላለው ፊርማውን አስገብቷል። የአማራ ክልል መንግስት ደግሞ ለምን ክልል ትላላችሁ በማለት የጎሪጥ እያየ የአገውን ህዝብ ወደ ጦርነት ከማስገባት እየጣረ ነው። ሁሉም የኢትዮጵያ ህዝብ ከአገው ህዝብ ጎን እንዲቆም ጥሪያችንን እናስተላልፋለን የሚል መልእክትም ተላልፏል። በሌላ መረጃም ወይዘሮ አዜብ መስፍን ወደ መቀለ ሊሄዱ መሆናቸው ተገለጸ። የቀድሞዋ ቀዳማዊት እመቤት ወይዘሮ አዜብ መስፍን በትግራይ ፖለቲከኞች ውስጥ ያለውን አለመግባባት ለመፍታትና የወልቃይት ጉዳይም የመጨረሻ እልባት እንዲኖረው ለማድረግ በትግራይ ፕሬዝዳንት ጥሪ ተደርጎላቸዋል። ጀነራል ታደሰ ወረደ በበኩሉ በትግራይ ውስጥ ያለውን የፖለቲካ ልዩነት በውይይትና አሳታፊነት ለመፍታት ጥረት እየተደረገ መሆኑን ማብሰራቸው ይታወቃል። ጀነራሉ በውስጣችን ያለው ችግር በጋራ ከመፍታት ውጭ ሌላ አማራጭ የለም ሲሉ ነው የደመደሙት። የትግራይ ክልል ጊዜያዊ አስተዳደር ፕሬዝደንት የሆኑት ሌተናል ጀነራል ታደሰ ወረደ በተለይ በአክሱም ከተማ በተከናወነው የአይንዋር ፌስቲቫል ላይ ትግራይ ውስጥ ላጋጠመው ውስጣዊ ችግርና ውጫዊ ጫና በዋናነት መንስኤው በትግራይ አመራሮች መካከል የተፈጠረው ልዩነት መሆኑንም አስረድተዋል። ይህንን ከግምት ውስጥ በማስገባት ጊዜያዊ አስተዳደሯቸው የትግራይ ተወላጆችን ወደ አንድነት ለማምጣት ልዩነታቸውን በውይይትና በስምምነት ለመፍታት የሚያስችል የውይይትና የእርቀ ሰላም መድረክ መፍጠሩንም ገልጿል። መድረኩ ታማኝና ገለልተኛ በሆኑ የሀገር ሽማግሌዎች የሚመራና የትግራይን አቅም ወደ ማዕከል የሚያመጣ ይሆናል የሚል እምነት እንዳላቸው ጨምረው አስታውቋል። በትግራይ ፖለቲከኞች መካከል ያለውን የስልጣን ሽኩቻ ለመፍታት ቁልፍ ሚና ሊጫወቱ መታጨታቸውን ነው ከትግራይ ፕሬዝደንት የተገኘው ሰነድ ያረጋገጠው። በሰነድ ውስጥ ወይዘሮ አዜብ የትግራይ ውይይትና መግባባት መድረክ የጉባኤ አባል ሆነው የተመረጡ ሲሆኑ፣ የተመረጡትን ምክንያት ደግሞ ወይዘሮ አዜብ በውይይትና በመግባባት መንፈስ የሚያምኑ ሴት መሆናቸውን፣ የመምራት አቅማቸው ጠንካራ እንደሆነም፣ አሁን ላለው የትግራይ ሁኔታ በተለይ ደግሞ ለምዕራብ ትግራይ ጠለቅ ያለ ትንታኔ የሚሰጡ፣ ከራሳቸው ማንነት ጋር የሚያስተሳስሩት በመሆናቸው፣ እንዲሁም የወልቃይት ጸገዴ ሰቲት ሁመራ በአጠቃላይ የምዕራብ ትግራይ ባላባት የሆነው ነገር ግን የወረራ ሰለባ የሆነው ሕዝብ መሪውና ተወካዩ አድርጎ የሚያያቸው በመሆናቸው እንደተመረጡ ነው ሰነዱ የሚያስረዳው። ወይዘሮ አዜብ ዛሬ ብቻ ሳይሆን ባለፈው ዓመት በነበረው ክረምት የምዕራብ ትግራይ ወልቃይት ጸገዴ ሰቲት ሁመራ ጉዞና የነጻነት ሂደት ከመሰናከሉ በፊትም ተመሳሳይ ግብዣ ቀርቦላቸው እንደነበር ይታወሳል። ይህ የህወሓት ጉባኤ ከመካሄዱ በፊት የነበረው እንቅስቃሴ በወቅቱ የትግራይ ሰራዊት አዛዥ ጀኔራል ታደሰ ወረደ ማረጋገጫ የሰጡ ሲሆን፣ ኮሎኔል ደመቀ ዘውዱም በወቅቱ መግለጫ ሰጥቶ ነበር። የያኔው እንቅስቃሴ ትግራዋዩ የወልቃይት ተወላጅና ከህወሓት ጋር በተፈጠረው አለመግባባት አማራ ነኝ የሚለው ኮሎኔል ደመቀ ዘውዱን የወልቃይት ተወላጅ ወይዘሮ አዜብ መስፍን በጋራ በመሆን በአካባቢው የነበሩ አንዳንድ ቅራኔዎች በማስታረቅ በወራሪዎች ስር ባለው ህዝብና በሱዳንና በተቀረው የትግራይ አካባቢ የተበታተነውን የምዕራብ ትግራይ ህዝብ የማሰባሰብ ስራ ለማከናወን ወይዘሮ አዜብ ከአዲስ አበባ ወደ ትግራይ አምርተው ነበር። የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ባለቤት ወይዘሮ አዜብ መስፍን በመቀለ በአሉላ አባነጋ አውሮፕላን ማረፊያ ሲደርሱ ጀነራል ታደሰ ወረደ አቀባበል አድርጎላቸው ነበር። ይህ መልካም ጅምር በአንዳንድ የትግራይ የውስጥ ጉዳዮችና የውጭ ሴራዎች ባይሰናከል ኑሮ በአካባቢው ጄኖሳይድ የፈጸሙ ወንጀለኞች በህግ እንዲጠየቁ በማድረግ የተበዳዮችን እንባ ማበስ ሌላኛው ያልተጀመረ እርምጃ ለመጀመር ወሳኝ ምዕራፍ የነበረ ነው። አሁንም ግን የምዕራብ ትግራይ ህዝብ ስቃይ የሚያበቃበት ቀን ተቃርቧል። በሱዳን፣ በምዕራብ ትግራይና በሌሎች የትግራይ ክፍሎች የተበታተኑት የተወዳጁ የምዕራብ ትግራይ ቤተሰቦች በሚወዷት ስፍራቸው ተገናኝተው ስለ ወደፊቱ ጊዜ የሚያሰላስሉበት ጊዜ ላይ መድረሱን አዲስ የተለቀቀው መረጃ አመላክቷል። ወራሪዎቹ እነ አሸተ ደምለው በምዕራብ ትግራይ ያለው አስተዳደር እንዲፈርስ በሚፈልጉ በውስጥም በውጭም አሉ። ይህ ለመመከት ደግሞ ህዝቡ ራሱ ማዘጋጀት አለበት። የኛ የማንነት ጥያቄ ገና አልተመለሰም። ይህ ጥያቄ እንዲመለስ አሁንም ጥረታችሁ መቀጠል አለበት የሚል ጥሪ ቢያቀርቡም በምዕራብ ትግራይ በደም የጨቀየ የጄኖሳይድ አገዛዛቸው ከእንግዲህ በኋላ አብቅቷል። ወይዘሮ አዜብ መስፍን የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ባለቤት አካባቢውን ወደ የተረጋጋ ሁኔታ እንዲመለስ ለመስራት ስምምነት ላይ ተደርሷል። በስምምነቱ መሰረትም ወይዘሮ አዜብ መስፍን ከፕሬዝዳንት ታደሰ ወረደ አስተዳደር በጋራ ለመስራት ወደ ትግራይ ተጠርቷል። ብዙ ሰዎች በዚህ ዙሪያ እየሰጡት ያሉት አስተያየት ከዚህ ሁሉ የመከራ ዘመን በኋላ ወይዘሮ አዜብ መስፍን የቀረበው ጥሪ አድንቀዋል። ተወልደው አፈር ፈጭተውና በሜዳዋ ላይ ተጫውተው ወዳደጉበት የምዕራብ ትግራይ አካባቢ ሄደው ከሞት የተረፉ ወገኖቻቸውን ለማሰባሰብ እያደረጉት ያሉት ጥረትም አመስግነዋል። የትግራይ ሰራዊት ጠቅላይ አዛዥ ጀነራል ታደሰ ወረደ ወራሪዎች እንደሚወጡም በትግራይ ውስጥም በውጭም በሱዳን በመከራ የሚገኙ የትግራይ ልጆች መከራቸው እያበቃ መሆኑን ለትግራይ መገናኛ ብዙሃን በሰጡት መግለጫ አብስረዋል። ምዕራብ ትግራይ ወደ ቦታው ለመመለስ የመጨረሻ ምዕራፍ ተዳርሷል። እውነት እንዲህ አይኑን አፍጥጦ በሚመጣበት ወቅት በተጋሩ ደም የጨቀዩት ወንጀለኞች ግን በማይጨበጥ በማያስቀጥል ሰመመን መኖሩን መርጧል። ባልሰሩትን ቤት ባላቃኑት ሀገር ወረው ለመቀጠል አሁንም እየተንደፋደፉ ይመስላሉ። ይሁን እንጂ የግፈኞች ቀን ጨልሟል። የግፉዓን ጸሎት ደርሷል። ንጋቱም በክረምት ወራት ሆኗል። ይህንን እውነት ለመቀበል የተቸገሩ ጨካኞች ግን በጥፋት መንገድ እየዳከሩ ናቸው። በሌላ መረጃም ከመቀለ ለጠቅላይ ሚኒስትሩ ህዝባዊ ጥሪ ቀረበ። ጥሪውን የቀረበው የአብይ አህመድ ጃኬት ነው የሚባለው አማካሪ ኮሚሽኑ ከተለያዩ የሲቪክ ማህበራት ጋር በፕላኔት ሆቴል ቅድመ ምክክር ባደረገበት ወቅት ነው። ኮሚሽኑ የቅድመ ምክክር እናደርጋለን በማለት ወደ ትግራይ መግባቱን የተገለጸ ሲሆን በዚህ መሰረት በትላንትናው ዕለት ከተለያዩ የሲቪል ማህበራት ጋር ተወያይቷል። ዛሬ ከተለያዩ ሚዲያዎች ጋር ቅድመ ምክክር እያደረገ ነው። በትላንትናው ዕለት ከተሳተፉት የሲቪል ማህበራት መካከል የሴቶች ማህበር የሆነው ጩራ አቦጊዳ፣ አካል ጉዳተኞችና ሌሎችም ይገኙበታል። በአጠቃላይ አክሶት በተሰኘው የማህበራቱ ጥላ ስር የሚገኙ ብዙ ማህበራት ተሳትፈዋል። የመድረኩ ተሳታፊዎች ትናንት ከሲቪል ማህበራት ጋር ባደረጉት ውይይት የሚከተሉትን ነጥቦች አንስተዋል። ከማን ጋር ለመምከር መጣችሁ? ትግራይ በአሁኑ ሰዓት ኢትዮጵያ ውስጥ የለችም። እኛ የኢትዮጵያ አካል አይደለንም። እኛ የኢትዮጵያ አካል ሳንሆንና በፌዴራል መንግስት ውስጥ ውክልና ሳይኖረን ከማን ጋር እንወያይበታለን? በኬንዳ ወገኖቻችን ሲሰቃዩ፣ ፓርላማ ውስጥ ውክልና አጥተን ተፈናቃዮቹ ወደ ውጭ ሀገር ሲበተኑ፣ በሱዳን ያሉ ስደተኛ ወገኖቻችን በስቃይና ሰቆቃ እየተሰቃዩ ምንድን ነው የምንመክረው? ከማን ጋር ነው የምንማከረው? ከማን ጋር ነው የምንመክረው? ከማን ጋር ለመመካከር መጣችሁ? የሚሉ ጥያቄዎች አቅርበዋል። በመሆኑም ለኢትዮጵያው ጠቅላይ ሚኒስትር ባስተላለፉት ጥሪ የመጀመሪያ አጀንዳችን የፕሪቶሪያ ስምምነት ተግባራዊ ማድረግ ነው። የፕሪቶሪያ ስምምነት ሳይተገበር አንመክርም። ትግራይ ውስጥ ህዝባችን ተበትኖ ግዛታችን በወራሪዎች ስር ሆኖ የፕሪቶሪያ ውል ተግባራዊ ባለመደረጉ ብዙ ሰቆቃና ግፍ እያለ በአሁኑ ሰዓት የምንመክረው ነገር የለም። ለምክር የሚሆን ምቹ ሁኔታ የለም። ከዋናው አጀንዳችን የሚያስወጣ ነው። ስለዚህ ጥያቄዎቻችን ሳይመለሱ ወደ ምክክሩ መሄድ አንችልም የሚል መልእክት አስተላልፏል ተብሏል። የአማካሪ ኮሚሽኑ ኮሚሽነሮች በበኩላቸው ብዙ አስተያየቶች የተነሱ ሲሆን በዋናነት ግን ኮሚሽኑን ለመመካከር ምንም አይነት ቅድመ ሁኔታ አይፈልግም የሚል ምላሽ መስጠታቸውን ተሰምቷል። ይሁን እንጂ ተሳታፊዎቹ በፌዴራል መንግስት ውክልና የለንም፣ መሬታችን ተወረዋል፣ የተፈናቀሉ ወገኖቻችን ተበትነዋል፣ ይህ መፍትሄ ሳይኖረው የሚኖር ምክክር የለም ብለዋል። የኮሚሽኑ አመራሮች ጀኔራል ታደሰ በፕሬዝዳንትነት ሲሾሙ ከፌዴራል መንግስት ከተሰጣቸው ኃላፊነት አንዱ የምክክር ኮሚሽኑን አጀንዳ ማስፈጸም ነበር የሚል ማብራሪያ ቢሰጥም በተሳታፊዎች በኩል ግን ጀኔራል ታደሰ ከአብይ አህመድ ጋር ስላደረጉት ስምምነት እኛን አይመለከተንም። የፕሪቶሪያ ስምምነትና የስምምነቱ አፈጻጸም ብቻ ነው የሚያሳስበን። የሚያስጨንቀን በህዝባችንና በሀገራችን ላይ የሚደርሰው መከራ ብቻ ነው በማለት ቅድሚያ እንዲሰጠው ለፌዴራል መንግስት ጥሪ አቅርበዋል። በሌላ ዜናም ፕሬዝዳንት ኢሳያስ አፈወርቂ ስለ ህዳሴው ግድብ ያወጡት ሚስጥር ድጋሚ አነጋጋሪ ሆኗል። በሌላ በኩል የአብይ አህመድ የህዳሴው ግድብ የ legacy ቅሚያ ከብዙዎች ተቃውሞ የቀረበበት ሲሆን፣ የዳንኤል ክብረት የህዳሴው ግድብ ስም ቅየራ ደግሞ የትግራይን መሪዎችን legacy ዎችን የሰው ልጅ አእምሮ የመፋቅ እርምጃ ጅማሮ መሆኑን ታውቋል። የኢትዮጵያ ገዢዎች ሁሉም በስጋት የሚያዩት የትግራይን ህዝብ ስለመሆኑ ጥርጣሬ ባይኖርም፣ የአብይ አህመድ አሊና አማካሪው ዳንኤል ክብረት ግን እጅጉ የከፋና መረን የለቀቀም ጭምር ነው። ዓይንን በጨው አጥበው የመለስ legacy ን ለመፋቅ ቀን ተሌት መታተር ላይ መሆናቸውን የተገነዘበው የርዕዮት ሚዲያ አዘጋጅ ቴዎድሮስ ጸጋዬ የህዳሴው ግድብ እነዚህን ሰዎችን እየታገለ እዚህ ላይ የደረሰ ፕሮጀክት ሲል ገልጾታል።
አብይ በግብፅ የኢትዮጵያ ጠቅላይ ሚኒስትር ነው የሚል አስተያየት አንስቼ ነበር። ምክንያቶች አሉኝ ለዚህ። Specifically ከዚህ ግድብ ጋር ብቻ በተገናኘ ሳይሆን የኢትዮጵያን አጠቃላይ ብሔራዊ ጥቅምና ሉዓላዊነትን በተመለከተ ያደረጋቸው ነገሮች ናቸው ይህንን እንድል ያደረጉኝ ነው። አሁን ሊተረክ እየተሞከረ ያለው ነገር ነው ዛሬ የምናወራውን እንድናወራ ምክንያት የሆነ። ሊተረክ እየተሞከረ ያለው ምንድን ነው? አብይ ባይኖር ግድቡ አያልቅ እንደነበር ነው። አብይ ነው credit ኡን መውሰድ ያለበት የሚል ነው በአንድ በኩል። ሁለተኛ ያው መለስን መከርከም ሲፈልጉ የሚያመጧቸው ሰዎች አሉ። ቀዳማዊ ኃይለ ሥላሴ ተገቢ credit ማግኘታቸው ላይ እኔ ምንም ችግር የለኝም። Intent ኡ አብይ አህመድ ግን እያመጣ ያለበት፣ ይህንን ተረክ እያመጣ ያለበት ምክንያት ግን ንጉሱን ለማወቅ ፈልጎ አይደለም። መለስን የሚያጠለሽ ስለመሰለው ነው ይሄን እያደረገ ያለው። ግን ለምንድን ነው አብይን ተዋግቶ ነው ግድቡ እዚህ ላይ የደረሰው እንጂ አብይ ሰርቶለት አይደለም፣ ከአብይ አቅም በላይ ስለሆነ ነው የምልበት ምክንያት ምንድን ነው? አንድ፣ ቅድም የጠቀስከው የኢንጂነር ስመኘው መገደል ከኢንጂነሩ መገደል በላይ ነው። አብይ በግድቡ ላይ የተኮሰው ጥይት ነው ያ። ግድቡን መግደል ነበር የፈለገው። ያንን ባለበት ሰሞን ነው የፖለቲካ ፕሮጀክት ነው ይሄ ግድብ፣ ለፖለቲካ ፍጆታ ተብሎ የተሰራ ነው ይል ነበር።
እነ ዳንኤል ክብረትና ተከታዮቹ ለኢትዮጵያ ግብጾችን፣ ቱርኮችን በተደጋጋሚ በማሸነፍ ሀገሩን የጠበቀ የተቀደሰ የሚለው የኢትዮጵያ አፈር በተማረኩት የጠላት ወታደሮች እግር ወደ ሀገራቸው እንዳይሄድ በቀይ ባህር ውሃ እንዲታጠብ ሲያደርግ የነበረውና በመጨረሻ ሰዓትም አንገቱን ለሀገሩ የሰጠው ንጉስ ጽዮን ንጉሰ ነገስት ዘኢትዮጵያ አፄ ዮሐንስ አራተኛ ታሪክ ለማጉደፍ በርካታ ጥረቶች ሲያደርጉ ቆይተው አሁን ደግሞ ወደ መለስ ዜናዊ ተሸጋግረዋል። አፄ ዮሐንስ በተለያዩ ጦርነቶች አገር ለመውረር የመጣ ጠላትን አሳፍረው በመመለስ የሀገራቸውን ድንበር አስከብረዋል። በዘመናቸው ከነበሩት ጦርነቶች በጉንደት፣ ጉራዕና ደጓዕሌ የተካሄዱት ይጠቀሳሉ። የጉንደትና ጉራዕ ጦርነቶች መንስኤ የግብጽ መሪ ከዲቭ ኢስማኤል ነበር። በርካታ የአውሮፓ ተወላጆች በገንዘብ እየቀጠረ ማዕረግ በመስጠት የግብጽ ወታደር ላይ መሪ አድርጎ ራሱ በቱርክ እየተገዛ ኢትዮጵያን ወሮ ከሱዳንና ሶማሊያ ጋር በመቀላቀል ግዛቱን ከሜዲትራኒያን ባህር እስከ ህንድ ውቅያኖስ የማስፋት ምኞት ነበረው። አባ በዝብዝ ካሳ ማለትም አፄ ዮሐንስ ድባቅ መጥተው ህልሙን አስጣሉት እንጂ። ሁለት ጊዜ ግብጾችን ድል በማድረጋቸው ስማቸው ገናና ሆኖ ነበር። የንግስና ዘመናቸውን በጦርነቶች ያሳለፉት አፄ ዮሐንስ ህይወታቸውን ያጡት ከድርቡሾች ጋር በተደረገ ጦርነት ከጠላት ጋር እየተዋጉ ነው። በ1881 ዓ.ም. በመጋቢት መባቻ በውጊያው የሚመሩት ጦር ድል እየተቀዳጀ ባለበት ወቅት ንጉሱ ተመተው ወድቀው በማግስቱ ህይወታቸው አልፏል። የአፄ ዮሐንስን ሞት የሰሙ አንዲት አልቃሽ ተከታዩን ግጥም መደርደራቸው ይነገራል። አፄ ዮሐንስ ሞኝ ናቸው፣ እኛም ሁላችን ናቅናቸው። ንጉስ ቢሏቸው በመሃሉ ወሰን ጠባቂ ልሁን አሉ። አፄ ዮሐንስ ይዋሻሉ፣ መጠጥ አልጠጣም እያሉ ሲጠጡም አይተናል። በእርግጥ ራስ የሚያዞር መጠጥ፣ በጎንደር መተኮስ፣ በደንቢያ መታረድ አዝኖ ዮሐንስ ደሙን አፈሰሰ እንደ ክርስቶስ። እንዳያምረው ብሎ ድሃ ወዳጁን መተማ ፈሰሰው ዮሐንስ ጠጁን። የጎንደር ሃይማኖት ቆማ ስታለቅስ አንገቱን ሰጠላት ዳግማዊ ዮሐንስ። እጅግ ደስ ይለኛል ያንተም ስም ሲነሳ፣ የቁናፈር ንፉግ አንተነህ ወይ ካሳ።
ብለዋል። ፕሮፌሰር ሪቻርድ ፓንክረስት በጥናታቸው እንደገለጹትም አፄ ዮሐንስ የኢትዮጵያን ብሔራዊ ሰንደቅ ዓላማ በስርዓት በማዘጋጀትና በማስተዋወቅ ቀዳሚ ተጠቃሽ ናቸው። ደብረ ታቦርና ደሴን የመሰሉ ከተሞችን በማልማት፣ በጎንደርና አድዋ ክሊኒክ በመመስረትና በክትባት ዘመናዊ ሕክምና በማስፋፋት፣ ክብረ ነገስትና እደ ጥበባትን መሰሉ ቅርሶችን ከእንግሊዝ በማስመለስና የባሪያ ንግድን የሚያስቆም ድንጋጌን በማውጣት ተጠቃሽ ስራዎችን አከናውነዋል። ሌላው ንጉሰ ነገስቱ የሚታወቁበት ዝነኛ መንግስታዊ ጥሪ "የኢትዮጵያ ልጅ ሆይ ልብ አድርገህ ተመልከት። ኢትዮጵያ የተባለችው ሀገርህ አንደኛ እናትህ ናት፣ ሁለተኛ ክብርህ ናት፣ ሶስተኛም ሚስትህ ናት፣ አራተኛም ልጅህ ናት፣ አምስተኛም መቃብርህ ናት" ብለዋል። እንግዲህ የእናት ፍቅር፣ የዘውድ ክብር፣ የሚስት ደግነት፣ የልጅ ደስታ፣ የመቃብር ከባቲነት እንደዚህ መሆኑን አውቀህ ተነሳ የሚል ሲሆን በመጨረሻም አንገታቸውን ለኢትዮጵያ ሲሉ ቢቀሉም የታሪካቸው ደብዛ ግን በኢትዮጵያ ልሂቃን ጠፍቷል። ታሪክን በተለይ የተጋሩ አሻራ በኢትዮጵያ ሀገረ መንግስት የመንጠቅ፣ የማደብዘዝና የማጥፋት ሴራ ግን በአፄ ዮሐንስ አላበቃም። የወያኔዎች ትግሬዎች አሻራ ከታሪክና ከሕሊና መፋቅ አለበት ተብሎ በዳንኤል ክብረት የተነገረው በተግባርም በጦርነት የተፈጸመው አሁንም በህዳሴው ግድብ ቀጥሏል።
ለልማት ቆርጦ የተነሳው ህዝባችን የሚሳነው ነገር የለም።
እሱን የሚያስታውሱን ማስታወሻዎች በሙሉ እንዳይኖሩ መደረግ አለበት። ያቆማቸው ሐውልቶች፣ የሰየማቸው ስያሜዎች፣ እሱ የጠራቸው ምን ያላቸው እሱን የሚያስታውሱ ስናየው ትዝ እንዳይለን ማለት ነው። ጭራሽ ምንም ነገር መቀመጥ የለበትም። ምንም እሱ መንገድ ስንሄድ አይተነው እንዴ ብለን ትዝ እንዳይለን ማድረግ አለብን።
ይህ የዘር ማጥፋት ቅስቀሳ የአሜሪካ መንግስት መግለጫ እንዲያወጣ ጭምር እንዳስገደደው አይዘነጋም። ዳንኤል ክብረት ለአንድ የኦህዴድ ስልጣን ብለው ይውደም ያሉትን ራሱን የትግራይን ህዝብ ብቻ ሳይሆን ከዚህ ህዝብ መሃል የወጡ ሰዎች የሰሩትን ሁሉ እናጥፋ ብለው መናገራቸውን የዘር ማጥፋት ጥሪ ነውና አስተባብል ብሎ የ State Department ላወጣው መግለጫ እስከ ዛሬ ድረስ ቢያንስ ላመል ያህል እንኳን እኔ እኮ ጁንታውን ማለቴ ነው ብለው ያው
በነገራችን ላይ የመለስ ዜናዊ ህልፈተ ህይወት መንስኤ ውስጥ አንዱ ህዳሴ ግድብ ነው ተብሎ ይገመታል። የመለስ የዓላማ ጓዶችና የቅርብ ወዳጆች ህልፈተ ህይወቱ በወቅቱ ቢመረመርም ውጤቱ ትክክለኛ ያለመሆኑን እድሉ ሰፊ በመሆኑ እንደተተወ ይነገራል። ለመለስ ሞት ምክንያቶች ተብሎ የሚታመነውም አንደኛ የተፈጥሮ ህልፈተ ህይወት ለረጅም ጊዜ የሚከታተሉት ሕክምና ስለነበረም ሰፊ እድል ያለው ምክንያት ነበር። ሁለተኛ የግብጽ ስውር የሴራ እጆች የኢትዮጵያ ፈጣን ልማት እድገት መለስ በነበረበት ዘመን ፍጥነት 10 ዓመት ቢቀጥልና ሜጋ ፕሮጀክቶቹ ቢጠናቀቁ ኖሮ የትራንስፎርሜሽን እቅዱ 50% እንኳን ቢሳካም ኢትዮጵያ ከመካከለኛ ያደጉ ኢኮኖሚ ትመደብ ነበር። ድህነትን ቻው ትል ነበር። ለኢንዱስትሪ የኤሌክትሪክ ኃይል ፍጆታ ብቻ ከ40 ሺህ በላይ ሜጋዋት ያስፈልጋት ነበር። ሌላ ግድብ አሁንም ሌላ ግድብ ላይ በላይ ያስፈልጋት ነበር። ይህ ማለት ግብጽ የምታገኘው የውሃ መጠን በእጅጉ ይቀንሳል ማለት ነው። ሶስተኛ የአሜሪካ deep state ከ ideology አንጻር ዊኪሊክስ በሆነ ጊዜ መረጃውን አውጥቶ ነበር። የመለስ ግንኙነት ከአሜሪካኖቹ ጋር ጥሩ ቢሆንም በረጅም ጊዜ ሂደት መለስ ውጤታማ ከሆነ ግን የ Asian Tiger ኢኮኖሚ ሞዴል ስኬታማነትን በአፍሪካ ሊያስፋፋብን ነው ከሚል ስጋት። አራተኛ የኢህአዴግ ገዥ መደብ። ኢህአዴግ የፈጠረው ገዥ መደብ የመለስ ህዝባዊ አካሄድ ጸረ በዥባዥነት በመሆኑም ቀጥተኛ የህልውና ስጋት ሆኖባቸዋል። ይህንን እርሱም በተደጋጋሚ በፓርላማም ጭምር ወይ እኛ እናሸንፋለን ወይ እነሱ ያሸንፉናል እያለ በአንድ እጅ ሽባ ሆነናል እያለ ይናገር ነበር። ብቻ ጊዜ ደርሶ አንድ ቀን ከ50 ዓመት በኋላም ቢሆን በቅን ልቦና ለትምህርትነት ሲባል እውነቱ ይፈለግ ይሆናል። የሆነ ሳለ ግን የመለስ ዜናዊ አሻራ ስርቆት በአደባባይ ተጀምሯል። ይኸውም በነ ዳንኤል ክብረት ሐሰተኛ ትርክት ነው። ልክ ሚኒሊክን ለማጉላት የዮሐንስና አሉላ ታሪክን የማደብዘዝ ስራ እንደተከናወነው ማለት ነው። አጼ ሚኒሊክ ምንም እንኳን የአድዋ ጦርነትና የአሉላ አባነጋ የባሻው ዓለሙንና የራስ መንገሻ ዮሐንስ ጀግንነትና አይበገሬነት ከታሪክ ማህደር ደብዛውን አላጠፉም። መነገርና መዘገብ ባለበት ልክ ግን የእነኝህ የአድዋ ከዋክብት ታሪክ እንዲሰነድ እንዳልፈለጉ አያሌ ማስረጃዎች ማቅረብ ይቻላል። አጼ ኃይለሥላሴም ቢሆኑ በትግራይ ከዋክብት ላይ የአጤውን ተመሳሳይ ፖሊሲ አራማጅ ነበሩ። በአንጻሩ ደርግ የተሻለ ነበር። ከደርግ ዘመነ መንግስት በፊት ብዙም የመረጃና የኮሚኒኬሽን ቴክኖሎጂ ስላልነበረ አያሌ የትግራይ ልሂቃን ረብጣ ታሪክ በሺዎች መዳዳት ተቀብረው እንደቀሩ ይታወቃል። በኢህአዴግ ዘመን ግን ታሪክን መቅበርና ማደብዘዝ ከቶም እንደማይቻል የማይታሰብ ነገር ነው። አብይ አህመድ ያልገባው እውነታ ይህንኑ ነው። የታላቁ የህዳሴ ግድብ ስያሜ የሙሉውን ግድብ ስያሜ ነው። ስያሜው የኮንክሪቱንና የውሃውን ተብሎ የተለያየ ሳይሆን ግድቡን በሙሉ ነው። መለስ ዜናዊ ታላቁ የህዳሴ ግድብ ብሎ ሲሰይመው ግድቡ የውሃ መገደቢያ መሆኑን ስለሚያውቅ ነው። አብይ አህመድ ይህንን የመለስ ዜናዊ ስያሜ በመሸራረፍ ለማደብዘዝ ስሙን ንጋት ወደሚል እንደቀየረው እየነገረን ነው።
Depth ያለው እንቅልፍ፣ ያ ያልነቃ እንቅልፍ፣ ለማስተዋል ለመከላከል የማያስችል የጠለቀው እንቅልፍ የነቃንበት የመጀመሪያው ምዕራፍ ስለሆነ ይህንን ሐይቅ ንጋት ብለነዋል። ንጋት ማለት ጎህ ሲቀድ፣ ንጋት ማለት ረዥሙ ጨለማ አልቆ ብርሃን ሲጀምር፣ የብርሃን ፍንጣቂ መታየት ሲጀምር ያለው ጊዜ ማለት ነው።
ይህ አደገኛ የታሪክ ድምሰሳና የ legacy ንጥቂያ እንዲቆም ዩኔስኮ፣ የኢትዮጵያ የቱሪዝም ሚኒስቴር፣ የኢትዮጵያ የቅርስና የስነ ቅሪት ዳይሬክተር፣ የትግራይ ጊዜያዊ አስተዳደር ብሎም የትግራይ ሕዝብ በዝምታ ሊመለከቱት አይገባም ይባል ነበር። ነገር ግን የነ ዳንኤል ክብረት የትግራይና ተጋሩ አሻራ ከታሪክና ከህሊና የመፋቅ ፕሮጀክት ነው። እነ ዳንኤል ክብረት አሻራ ድምሰሳ ፕሮጀክት ሊተገብሩ ብዙም ቢለፉም ክብር ለሚገባው ክብር ስጡ ለማለት ፈልጎ መሰለኝ። እኛም አንሰስትም፣ የፖለቲካ ልዩነቶቻችንን አይናችንን አይጋርደውም የሚሉ ሌሎች ኢትዮጵያውያን ግን ከህዳሴው ግድብ ጋር በተገናኘ ጠቅላይ ሚኒስትር አብይ አህመድ በሁለት ምክንያት ምስጋና ይገባዋል። የመጀመሪያው ምክንያት ግንባታውን አለማስቆሙ ነው። ሌሎች የልማት ፕሮጀክቶችን አጥፍቶ በጀታቸውን ወደ ሪዞርትና መናፈሻ ግንባታ እንዲሁም የኮሪደር ልማት እንዳዞረው ሁሉ የህዳሴ ግድብ ግንባታን አስቁሞ በገንዘቡ በርካታ የከተማ ፏፏቴ፣ ሸርተቴና ዥዋዥዌ፣ የኳስ ሜዳና የሳይክል መጋለቢያ ሊሰራበት ይችል ነበር። ቢያደርገው ማንም አይጠይቀውም፣ ግን አላደረገውም። ይህንን ባለማድረጉ ሊመሰገን ይገባል። የተገጠሙትን ተርባይኖች ነቅሎና ቦታቸውን ላይ አልጋ አንጥፎ ግድቡን ወደ ሪዞርት አለመቀየሩ ሌላው የሚያስመሰግነው ተግባር ነው። ሰውየው የተኛ ውሃ ባየ ቁጥር ብልጭ የሚልለት ሪዞርት ነው። ከዛሬ ነገ ግድቡን ወደ ሪዞርት ይቀይረዋል እያልኩ ስሰጋ ነበር። ይህን ባለማድረጉ ሊመሰገን ይገባዋል የሚል ስላቅ በማስቀደም ከዚህ ውጭ አብይን ሊያስመሰግን የሚችል አንዳች ነገር የለም። ግድቡ ዲዛይን ተደርጎ በጀት ተመድቦለት ያለቀው በመለስ ዜናዊ ጊዜና አመራር ነው በማለትም ያም ቢሆን ግን አብይ የህዳሴው ግድብ ይዞታ ማጉደሉን አልሸሹም። የመለስ ዜናዊን ስራና አስተዋጽኦ ምንም እንኳን ጥላሸት ለመቀባት ቢሞከር፣ ምንም እንኳን ለማናናስ ቢጣር፣ ምንም እንኳን ለማናናቅ ቢሰራ በፍጹም ጥላሸት ተቀብቶ የሚጠቁር፣ ተናንሶ የሚያንስ፣ ተናንቆ የሚናቅ ሊሆን አይችልም። መለስ ስራው ሲሰራው ከወርቅና ከአልማዝ በላይ አድምቆ፣ ከተራራ በላይ አግዝፎ፣ ሊንቁት የሚፈልጉትን ሰዎች እንዳይገባቸው ውስብስብ አድርጎ ነው የሰራው ያሉት እኚህ ወገኖች፣ ጠቅላይ ሚኒስትር አብይ መለስ በጊዜው ያን ስራ ሲጀምረው የጂኦፖለቲክሱ ሁኔታ አመች ስለነበር፣ የኢኮኖሚ ሁኔታ አመች ስለነበር አይደለም ስራው ያስጀመረው። ጂኦፖለቲክሱን መጀመሪያ ራሱ መለስ አመቻችቶ ኢኮኖሚው እንዲያመች አድርጎ ከገነባ በኋላ ነው ስራው የጀመረው። እንዲሁም ምቹ ስለነበር ሳይሆን ራሱ መለስ ዜናዊ አስረስ እውቀቱን፣ ጥበቡን፣ ብልሃቱን፣ የመሪነት አቅሙን፣ የዲፕሎማሲ ችሎታው ተጠቅሞ እንዲመች ካደረገው በኋላ ነው ያስጀመረው ሲሉ ሞግተዋል። አብይ ልክ በ2003 እንደተጀመረ አድርጎ ላቀረበው አገላለጽ የተቃወሙት ሌሎች በበኩላቸው የህዳሴ ግድብ የመጀመሪያው ስያሜ የሚሊኒየም ግድብ ነው። ከዚያም ውሃ የመያዝ አቅሙ አድጎና ኤሌክትሪክ የማመንጨት አቅሙ ከፍ ብሎ ዲዛይኑ ተሻሽሎ ወደ ግንባታ ስራ 2 አፕሪል 2002 ሲገባ ታላቁ የኢትዮጵያ ህዳሴ ግድብ ተባለ። ግድቡ የሚገነባበት አካባቢ ለማጥናት፣ ግድቡን የሚገነባ ድርጅት ለመለየት፣ የግድቡ መገንባት በኢትዮጵያ የሚያስከትለው የዲፕሎማሲ፣ የጸጥታና የፖለቲካል ኢኮኖሚ ጫናዎች መነጸር መተንተንና እነሱን መከላከል መቋቋም፣ የግድቡን ውሃ የሚያርፍበት ቦታ ያለውን ጫካ ምንጣሮና የመሬት ወለሉን መደልደል ተከናውኖ የግድቡን መስመተ ድንጋይ በይፋ እስኪኖርበት May 2003 ድረስ ለአብይ አህመድ አሊ ሆነ ለዳንኤል ክብረት ሚስጥር ነበር። አብይም ዳንኤልም የህዳሴው ግድብ ሊገነባ መሆኑን ያወቁት ጠቅላይ ሚኒስትር መለስ ዜናዊ የግድቡን መሰረተ ድንጋይ አኑረው በዜና የተነገረ ዕለት ነው። እስከዚሁ ዕለት ግድቡ በወቅቱ በከፍተኛ ሚስጥር የሚያውቁት ሰባት የወቅቱ ከፍተኛ ባለስልጣናትና የምህንድስናው ቁንጮ ስመኘው በቀለ ከነ ከፍተኛ ባልደረቦቹ የግንባታው ተቋራጭ ሰራተኞች ብቻ ናቸው።
ስለሆነም ግንባታው ጠቅላይ ሚኒስትር መለስ በሕይወት እያለ ከአፕሪል 2011 እስከ ኦገስት 2012 በጥብቅ ክትትል አስኬዶታል። አጠቃላዩ የግድብ ቅርጽ ምን እንደሚመስል፣ የሚያመነጨው የኤሌክትሪክ መጠን፣ የሚሰጠው ተጓዳኝ ሁለንተናዊ አገልግሎት አጠናቆም ግድቡን በአእምሮ አስልቶና አግኝቶ ነው ለኃይለማርያም ደሳለኝ ያስረከበው። መለስ ዜናዊ በፕሮጀክቱ ከ10 ዓመት በላይ አለ። ፕሮጀክቱ በይፋ ከተጀመረ ደግሞ ዓመት ከ4 ወር በአካል ተከታትሎታል። የፕሮጀክቱ ትልቁ ሁለንተናዊ ፈተናዎች ተቋቁሞ ግድቡን በገሃድ መገንባት የተቻለው በጠቅላይ ሚኒስትር መለስ ዜናዊ ነው። ከእርሱ በኋላ የተፈጠረው አዲሱ የዲፕሎማሲም የፋይናንስም የጸጥታም ችግር የለም። ጠቅላይ ሚኒስትር ኃይለማርያም ደሳለኝ ግድቡን በተያዘለት ዲዛይን ከማስቀጠል ባለፈ በግድቡ የተለየ የጨመረው ያደረገው ቫልዩ የለም። ግድቡ 68% እንደደረሰም አብይ አህመድ የግድቡን ፕሮጀክት ማበላሸት የጀመረው የግድቡን ኢንጂነር በመግደል ብሎም የግድቡን አራት ተርባይኖች በመቀነስ ከ16 ተርባይኖች 12 በማስቀረትና የግድቡን አጠቃላይ የውሃ ይዘቱንና ኃይል የማመንጨት አቅሙን በመቀነስ ነበር። አብይ አህመድ ግድቡ ሲሄድ በነበረው የግንባታ ፍጥነት በማዘግየት ብሎም በግድቡ ያልነበሩ የቴክኒክ ችግሮችን በመፍጠር የ legacy ንጥቂያ ውስጥ ገባ። አሜሪካውያንን እና ምዕራባውያንን ለማስደሰት ሲባል ብሔራዊ ጥቅምን አሳልፎ በመስጠት የግድቡ አጠቃላይ ይዘትና አቅም ቀንሶና የግድቡን ጥራት አበላሽቶ ለምርቃት መንደፋደፉን መረጠ። የጠቅላይ ሚኒስትር መለስ ዜናዊ መልካም ስምና ታሪክ የማይፍቀውም የማይሽረውም ስራን ማደብዘዝ፣ መፋቅና መቀየር ተያያዘው። ጭራሽ የግድቡን ዲዛይንና የቦታ መረጣውን ቀዳማዊ ኃይለሥላሴ እንደሰሩት እንዳቀዱት አስመስሎ እርሱ በሚቆጣጠራቸው ሚዲያዎችና ተናጋሪዎች ትርክት ማስደረጉ ማድረጉ ተያያዘው። አብይ አህመድ የአማራ ፖለቲካ ድጋፍን ለማቃረም አጼ ኃይለሥላሴን ከህዳሴ ግድቡ ጋር ማስተሳሰሩ የሚገርም ባይሆንም ጠያቂና ግራ ቀኙን ተመልካች ልሂቅ አለመኖሩን ግን በጣም ያስገርማል። የንጉሱን በአባይ ወንዝ ተፋሰስ የልማት ፕሮጀክት የሚለውን ሰነድ የአባይ ወንዝ ግድብ ነበር ብሎ ትውልድን ማጃጃል ምኑን ከምኑ ነው? አጼ ሚኒሊክ እኮ የአባይ ወንዝን ግድብ ይመኙት ነበር። መለስ ዜናዊ ግድቡን ለመገንባት ምቹ ጊዜና ሁኔታ ፈጥሮ ተጠቅሞበታል። ሌላው አመራር ይህንን ጊዜና ሁኔታ መፍጠር አልቻለም። ለሚገባውና ሚዛናዊ ለሆነ ሰው ግድቡን የመለስ ዜናዊ የአእምሮ ግኝት የቁስ ሐውልቱ ነው። ይህንን ሐውልት ገሃድ በማድረግ ሂደቱ የኢንጂነር ስመኘው በቀለ ስራ ወሳኝ ነበር። ኃይለማርያም ደሳለኝ ባለአደራ፣ አብይ አህመድ ቁራ ናቸው። ይኸው ነው እውነታው። በአንድም በሌላም የህዳሴ ግድብ ከምንም ከማንም በላይ የትግራይ ህዝብ የፖለቲካል ኢኮኖሚ የአመራር ብቃትና ተሳትፎ ማሳያ አሻራ ነው። ሌላው ቀጥሎ ድርሻውን ይጋራል ብሏል። አብይ አህመድ የህዳሴ ግድብን መገንባት ቢያቆም የኢትዮጵያ ህዝብ በእርሱ ላይ እንደሚነሳበት ስለሚያውቅ ነው እንጂ ልክ እንደ ሌሎቹ ኢህአዴግ ያስጀምራቸው ታላላቅ ፕሮጀክቶች ያስተጓጉላቸው ሁሉ ግድቡንም ያስተጓጉለው ነበር። ለምሳሌ የኦሞ ኩራዝ የስኳር ፋብሪካ፣ የተንዳሆ የስኳር ፋብሪካ፣ የወልቃይት የስኳር ፋብሪካ፣ የነዳጅ ዘይት፣ የባቡር መንገድ፣ የኢንዱስትሪ መንደር ወዘተ ግንባታዎችን አስተጓጉሏል።
የቀድሞ የኢትዮጵያ ጠቅላይ ሚኒስትር መለስ ዜናዊ በህይወት እያሉ የጂኦፖለቲክስ ሁኔታው፣ የኢትዮጵያ ኢኮኖሚ ሁኔታና አጠቃላይ አካባቢያችን ላይ ያለው ሁኔታ ምቹ ሆኖ ሲያገኙት፣ ዲዛይኑ የቆየ ቢሆንም፣ ሀሳቡ የቆየ ቢሆንም፣ በዚያ ምቹ ጊዜ ውስጥ ወስነው አሁን ነው ኢትዮጵያ ህዳሴ መገንባት ያለባት ብሎ ወስነው ማስጀመራቸው ሊመሰገን የሚገባው ከአንድ ሀገር መሪ የሚጠበቅ ተግባር ተደርጎ መገለጽ አለበት። በእርግጥ ያው እንደምታውቀው ጠቅላይ ሚኒስትር መለስ ይሄንን ስራ ጀምረው በአመቱ ነው ያረፉት። ያም ቢሆን ግን ለማስጀመራቸው ከፍተኛ ዋጋ ሊሰጠው ይገባል።
ሌላው የአብይ አህመድ ጉድ ያጋለጠው መሪ ደግሞ ኢሳያስ አፈወርቂ ነው። አብይ ግድቡ በ2003 ዓ.ም እንደተጀመረ አድርጎ ለመተረት ቢሞክርም ኢሳያስ አፈወርቂ ግን ሚስጥሩ እንደዚህ ፍርጥርጡን በማውጣት ይናገራል። ሙሉ በሙሉ የኢሳያስ ቃል ነው። በሽግግር ጊዜ መለስ ዜናዊ ፕሬዝዳንት ሆኖ በአፍሪካ ህብረት አዳራሽ ውስጥ መለስና ግብጾች እንዴት እንደተጣሉ ይገልጻል። ከመለስ ጋር አብረን ነበርን። መለስ የግብፁን ውጭ ጉዳይ ሚኒስተር ስለ አባይ ጉዳይ ለመነጋገር ይጠይቀዋል። የግብፅ ውጭ ጉዳይ ሚኒስተርም ስለ አባይ እናንተ ምን አገባችሁ ብሎት መለስ እንደተናደደ ወደ እኔ መጣ ይላል። ምን ሆነህ ነው እንደዚህ የተናደድከው ብዬ መለስን ጠየቅኩት። መለስም እኔን የአባይ ልጅ ምን አገባችሁ ይለኛል። ቆይ አሳየዋለሁ አለኝ። እኔም ነገርኩት ይላል ኢሳያስ አፈወርቂ። ግድብ ምናምን እያልክ ጣጣ ውስጥ አትግባም፣ ከግብጽ ጋር የሚያናተርክህ ቢቀርብህ ይሻላል ብዬ መከርኩት። መለስ እልህኛ ነው፣ አልሰማኝም። ህዳሴ ግድቡን በተመለከተ ኢሳያስ ለኤርትራ ቲቪ ከተናገረው ይህንን ሁሉ ማስረጃ ትቶ ነው አብይ አህመድ የራሱን ታሪክ በመለስ ዜናዊና ኢንጂነር ስመኘው በቀለ መቃብር ሊተክል እየተንደፋደፈ ያለው። ቢሆንም ግን ህዝቡ በአቅሙ እየሞገተው ነው።
93 ንመጀመርያ ግዜ ናይ ውድብ ሓድነት ኣፍሪቃ መጋባእያ ኣብ ካይሮ ተገይሩ። መለስ እዩ ሽዑ ፕራይም ሚኒስተር ናይ ኢትዮጵያ ነይሩ። እዚ ጉዳይ እዚ ምስ ግብፃውያን ክዛረበሉ እየ። በይና ንዛረብ። ሽዑ ፅቡቅ ኢና ነርና። እቲ ኩሉ ዳሕራይ ዝመፀ ተኣትሎ ፀገም ኣይነበረን። ኣብ ዞባዊ ጉዳያት፣ ኣብ ዝተፈላለየ ካልኦት ኣርእስታት ብሓባር ንሰርሕ፣ ብሓባር ንመኻኸር ነርና። ካልዕሎ እየ እዚ ጉዳይ እዚ። ሽዑ ብዙሕ ወረታት ነይሩ። ግብፂ ካብ ናይ ናይል ማይ ንእስራኤል ትሸይጥ ኣላ፣ ካናል ዝስራሕ ኣሎ፣ ብስዌስ ገይሩ፣ ብሲና ገይሩ ናብ እስራኤል ብዙሕ ዘረባታት እዩ ነይሩ። ብዝኾነ ሽዑ 93 እዩ ዳርጋ ፋልማይና ኢና ሽዑ ከም ናፃ ከም ልኡላዊ ሃገር ቢልና ሰዓቱ ኣይኮነን። ሕጂ ንዛረበሉ ኣገዳስነቱ ኣነ ይረኣየንን እዩ። ካልኦት ቀዳምነታት ኣለዉ። እዚ ጉዳይ እዚ ከዓ ኣብዚ እዋን እዚ ብፍላይ ኮነ ተረዳዲእና ተባሂልና ኮፍ ኢልና ምሸቱ ኣብ ድራር ቅድሚ ምርኻብና ገጭ ገጭ እናበለ መፂኡ እንታይ ኮንካ ዑመር ሱሌማን ዝበሃል ነይሩ፣ ናይ ዳሕራይ ዝሞተ ምክትል ናይ ሑስኒ ሙባረክ ዝነበረ፣ ንዑ ረኺበዮ ሲ ተረዳዲእና እንዲና፣ እዚ ጉዳይ እዚ ሰዓቱ ኣይኮነን ክለዓል የብሉን ተባሂልና እንዲና። ናይ ናይል ጉዳይ ኢልካ ሕጂ ትዛረብ ሲ ካልኦት ቀዳምነታት ነይሮምና እንዲዮም። እንታይ እሞ ባሳጩ ዘንፀርፅር ኣሎ። ብዛዕባኡ ክንዛረብ ኢና ምስ በልኮስ መን ኢኻ እስኻ ኢሉኒ። ሕጂ እሱ ኣይኮነን እቲ ሕቶ። መን ኢኻ ንስኻ ኢሉኒ ዘይኮነ ከርእዮም እየ ነዚኣቶም። ቱርኪ ንዒራቕን ንሲርያን ከም ዘንበርከኸቶም ነዚኦም ከዓ መዓልቲ ኣሎ ከንበርክኾም። የድልየና፣ እዚ ኩሉ የድልየና። ስለዚ እቲ ናይ እዚ ሕጂ ሚሌኒየም ዳም ዝበሃል ዘሎ ካብ ሽዑ ዝበለ ምናልባት ቅድሚኡ ባክግራውንድ ነይርዎ ክበሃል ይከኣል። ካልኦት ብዙሓት ኣለዉ ኣብ ታሪኽ ግዜ ምስ መፀ ክዛረበሎም ደሊ፣ ግን ብፍላይ ምስዚ ጉዳይ ዝተኣሳሰረ ናብ ካልእ መኣዝን እዩ ከይዱ። ንግብፅን ንሱዳንን ከርእዮም እየ ዓይነቱ ኣዘራርባ እዩ። ድሕሪኡ መን ምውለልካ፣ እንታይ ዓይነት ዳም ትሰርሕ፣ እንታይ ተብል ዝበሃል ብዙሓት ኣርእስታት መፂኦም። ብኸመይ መንገዲ እዩ እዚ ሕጂ ዝዝረበሉ ዘሎ ናይ ሸሓዊት ወይ ድማ ሚሌኒየም ዳም ዝበሃል ህዝቢ ኢትዮጵያ ዝረብሕ? መን ይምውሎ፣ ክንደይ እዩ ዝምወል ኣይኮነን ዘሎ እቲ ሕቶ። ብኸመይ? ኣነ ካበይ ከም ዝተበገሰ ኣረጋጊፀ ስለ ዝፈልጥ፣ ብሰነዳት እውን ክዛረበሉ ስለ ዝኽእል፣ ተፀኒዑ ናይ ህዝቢ ኢትዮጵያ ረብሓታት ኣብ ግምት ዘእተወ እዩ ክብል ኣይክእል። ምኽንያቱ ስርዓት ወያነ ንገዛእ ርእሱ ንህዝቢ ኢትዮጵያን ንረብሓ ህዝቢ ኢትዮጵያን ዝሰርሕ ስለ ዘይኮነ፣ ብግብሪ ከዓ ታሪኽ ዘረጋገፆ ስለ ዝኾነ፣ ንህዝቢ ኢትዮጵያ ተሓሲብሉ ዝካየድ ዘሎ ፕሮጀክት ናይ ፀዓት እዩ ኢልካ ክዝረበሉ ዝከኣል ኣይኮነን።